ብቃት ያለው የትምህርት አቅርቦት ከሀገር ሀገር እንዲሁም ከሀገራት የምጣኔ ሀብት ደረጃ የሚለያይ ነው። ለአብነት ያክል ባደጉትና በበለጸጉት ሀገራት ደረጃውን የጠበቀ የትምህርት መሰረተ ልማትና ፖሊሲ ሲተገበር ይስተዋላል። በዚህም የተነሳ የተማረ የሰው ኃይል ስብጥራቸው ከፍተኛ እንደሆነ መረጃዎች ያሳያሉ። ከዚህ በተቃራኒ ደግሞ ባላደጉት ሀገራት የሚስተዋለው የትምህርት አቅርቦትና ሽፋን በመጠንም ሆነ በጥራት ዝቅተኛ ደረጃ ላይ እንደሚገኝ በየወቅቱ የሚወጡ መረጃዎች ይጠቁማሉ። እንደ ዓለም አቀፉ የትምህርት ትብብር ተቋም መረጃ ከሆነ የትምህርትና ስልጠና ልማት ለአንድ ሀገር ማህበራዊ፣ ኢኮኖሚያዊና ሰብአዊ ልማት እድገት ቁልፍ መሳሪያ እንደሆነ ይነገራል። በተለይም በአግባቡ የሰለጠነ የሰው ኃይል በአንድ ሀገር ውስጥ መኖር የምጣኔ ሀብትን በማሳደግ ለዜጎች የተሻለ ሀገርና ኢኮኖሚ እንዲፈጠር አስተዋጽኦ እንደሚያደርግ በተግባር የታየ ጉዳይ ነው። የአንድን ሀገር ኢንዱስትሪም ሆነ ግብርና፣ ቱሪዝምም ይሁን ፈጣን አገልግሎትን እውን ለማድረግ ከታሰበ በአግባቡ የሰለጠነ የሰው ኃይል ጉልህ ድርሻ ይኖረዋል። በዓለማችን በትምህርት ጥራት ከሚታወቁት ሀገራት እንደነ ፊንላንድ፣ ጃፓን፣ ደቡብ ኮሪያ፣ ኖርዌይ፣ ዴንማርክ፣ ራሽያ የመሳሰሉት ሀገራት በግንባር ቀደምትነት ይጠቀሳሉ። የኢትዮጵያ የትምህርት ፖሊሲ በ1986 የጸደቀና ቁጥራቸው እጅግ የበዛ ዜጎችን ያፈራ የትምህርት ፖሊሲ እንደነበር ማንሳት ይቻላል። ከ2 አስርተ ዓመታት በላይ የዘለቀው የኢትዮጵያ የትምህርትና ስልጠና ፖሊሲ ክለሳ ሳይደረግበት ረጅም ጊዜን ያስቆጠረ እንደነበር ይታወቃል። ዶክተር ተመስገን ጥላሁን በአዲስ አበባ ንግድ ምክር ቤት የተዘጋጀውን የትምህርት የፖሊሲ ምክረ ሀሳብን በማዘጋጀት ለውይይት ያቀረቡ ሲሆን፣ እንደ ምሁሩ እይታ የትምህርትና ስልጠና ፖሊሲ በየጊዜው በኢትዮጵያ ውስጥ ክለሳ ባለመኖሩ ምክንያት በአግባቡ የሰለጠነ የሰው ኃይል ማግኘት አልተቻለም ባይ ናቸው። ከዚህ ጋር ተያይዞ ታዲያ ከከፍተኛ ትምህርት ተቋም ይሁን ከሙያና ስልጠና ተቋም የወጡ ተመራቂዎች በተለይም በግል ዘርፍ ውስጥ ተቀጥረው ለመስራት ከፍተኛ የሆነ ተግዳሮት እየገጠማቸው መሆኑን ተመራማሪው ያስረዳሉ።
በዛም ምክንያት በገበያ ላይ አሁን እያመረትናቸው ያሉ ተመራቂዎች በቴክኒክና ሙያ ሊሆን ይችላል፣ በዩኒቨርሲቲ በመጀመሪያ ዲግሪ፣ በሁለተኛ ዲግሪ ሊሆን ይችላል። ገበያ ላይ practically ሲታዩ mismatch የሚሆኑበት ሁኔታ ከ skill ኣቸው፣ ከክህሎታቸው አኳያ፣ ከ qualification ኣቸው አኳያ ወይም ደግሞ ከአጠኑት የትምህርት መስክ አኳያ mismatch እየተፈጠረ በተለይ የግል ሴክተሩ ለመቅጠር የሚቸገርበት ሁኔታ ተፈጥሮ ቆይቷል።
የኢትዮጵያ መንግስት ለቴክኒክና ሙያ ስልጠና ከፍተኛ ትኩረት የሰጠ ቢሆንም በአተገባበሩ ላይ የሚታየው ክፍተት ይህን ሀብት ለሀገር እድገት የበኩሉን እንዳያበረክት አድርጎታል ይላሉ ዶክተር ተመስገን ጥላሁን።
ቴክኒክና ሙያ የሚመረቁ ተማሪዎች ወይም ደግሞ ሊማሩ የሚሄዱ ተማሪዎች ሌላው ስላልተሳካላቸው፣ ወደ ዩኒቨርሲቲ ለመግባት ስላልተሳካላቸው፣ አማራጭ ስላጡ መግቢያና መቆያ እንጂ እንደ ዋና ትልቅ የቴክኖሎጂ መሰረት፣ ትልቅ የወደፊት ልማት ወሳኝ አጀንዳ አድርጎ እውቀቱና ክህሎቱን ይዞ ለመውጣት ድፍረቱ አልነበራቸው። በተመሳሳይ ወላጆችም ቢሆኑ ልጆቻቸውን ወደ TVET ሲልኩ ስላልተሳካላት ወይም ደግሞ ስላልተሳካለት የአማራጭ ማጣት እንጂ እንደ ዋና የሳይንስ መስክ አድርጎ የመውሰድ ሁኔታ ስላልነበረ መጨረሻም ላይ ልጆቹም ሲወጡ ብቃታቸው፣ ክህሎታቸው ደካማ ነው የሚሆነው። እናም የግል ሴክተሩ ብዙ ጊዜ ከአመራረቱም ጀምሮ ብዙ ጊዜ እኛ የምናመርተው specialized ያደረጉ ሰዎችን ነው። በብየዳ ሊሆን ይችላል፣ በ automotive ሊሆን ይችላል፣ በ construction፣ በቀለም ቀቢነት ሊሆን ይችላል፣ በግንባታ ሊሆን ይችላል። ሴክተሩ ግን የሚፈልገው ይህንን ሁሉ አጣምሮ የያዘ ሰራተኛ ነው። አንድ ሰው ቀጥሮ አራት አምስቱን የስራ መስኮች ማሰራት ነው የሚፈልገው። እኛ ደግሞ በዛ መልኩ እየሰራን አይደለም እና ገበያው በሚፈልገው መልኩ እያመረትን እንዳልሆነ አመላካች የሆኑ ግኝቶች አግኝተናል።
የካያ ሪሰርች ሌላው ግኝት የኢትዮጵያ የትምህርት ፖሊሲ ከተግባር ይልቅ በንድፈ ሀሳብ ላይ ትኩረቱን ማድረጉ እንደ ትልቅ ክፍተት እንደሚታይ፣ በስራው ዓለም ላይ ችግሩ ጎልቶ እንደሚታይ በምሳሌ ይናገራሉ ተመራማሪው።
ከዩኒቨርሲቲ graduate አድርገው የሚወጡ ተማሪዎችም እንደዚሁም theory ውን የሚያውቁ እንጂ፣ abstract የሆነ ሀሳብ ተምረው የሚወጡ እንጂ መሬት ላይ እንዴት ነው የሚሰራው፣ ምንድን ነው የሚሰራው የሚለውን ነገር በአግባቡ ስራ ላይ እንደማያውሉት ግኝቱ ያሳያል። ከዚህም በተጨማሪ ብዙ ጊዜ ሰዎች white collar መሆን፣ ነጭ ለባሽ ሆኖ የቢሮ ሰራተኛ መሆን፣ ማኔጀር መሆን፣ Clerk መሆን እንጂ ይሄ blue collar የምንለው ወይም ደግሞ ይሄ ቱታ አድርጎ ምን ብሎ በጋራጅ ውስጥ ገብቶ መስራት፣ በያጅ ሆኖ የበያጅ መነጽር አድርጎ የበያጅ ቱታ ለብሶ መስራትን ተቀብለውት ከመጀመሪያውም ስላልሄዱ በኋላም እንደዛ ሆኖ መምጣት አይፈልጉም፣ መስራትም አይፈልጉም። እና ግኝቶቹ ከፍተኛ የሆነ ክፍተት በምናስመርቃቸው ተማሪዎችና ስራው በሚፈልጉ ወይም ደግሞ ቀጣሪው አካል በሚፈልገው መንገድ እንዳልሆነና ሁለቱ ከፍተኛ የሆነ ክፍተት እንዳለባቸው በግልጽ የሚያሳይ የጥናት ግኝት ነው ያገኘነው።
ከአንድ ዓመት ወዲህ የትምህርትና ስልጠናውን ለመከለስና አዲስ የትምህርት ፍኖተ ካርታ ለማዘጋጀት የቅድመ ዝግጅት ስራዎች መጠናቀቃቸው መረጃዎች ይጠቁማሉ። በእርግጥም ውጤታማ እንዳልነበር የሚነገርለት የኢትዮጵያ የትምህርት ፖሊሲ ውጤታማ ለማድረግ ጥራት ያለው የተማረ የሰው ኃይል ማፍራት አማራጭ የሌለው ጉዳይ ነው ይላሉ ዶክተር ተመስገን የጥናታቸውን ውጤት ዋቢ በማድረግ ሲያስረዱ።
ሰለጠነ የተሻለ ክህሎት ያለው ሰራተኛ ባላመረትንና ወደ ስራ ዓለም ባላስገባን ቁጥር የታሰቡ የልማት አጀንዳዎች አየር ላይ ተንጠልጥለው መቅረታቸው አይቀሬ ነው። በኮንስትራክሽኑም ብትለው፣ በግብርናውም ብትለው፣ በ service ኡም ብትለው ሁሉንም የሚነካ ነው የሚሆነው። ስለዚህ ጥራት ያለው ክህሎቱ በቂና አመርቂ የሆነ ሰራተኛ አምርቶ ወደ ስራ ዓለሙ መቀላቀል ያሰብናቸውን የልማት አጀንዳዎች ተግባራዊ ለማድረግ ብቸኛ አማራጭ ነው። ስለዚህ ተጽዕኖ ምንም ምንም ጥያቄ የሌለው ነው ለማለት ነው።
በአዲስ አበባ ንግድ ምክር ቤት ለመንግስት ግብዓት ይውላሉ ከተባሉ የፖሊሲ ምክረ ሀሳቦች መካከል በተለይም በትምህርት ዙሪያ የቀረቡና ውይይት ከተደረገባቸው የፖሊሲ ምክረ ሀሳቦች መካከል ለትምህርት ዘርፉ አስፈላጊውን እገዛ ማድረግ የሚለው በዋናነት ይጠቀሳል። ዶክተር ተመስገን ይህን ያብራራሉ።
የትምህርት ዘርፉን እገዛ ማድረግ፣ facility ና infrastructure ኡ የተሟላ እንዲሆን ማድረግ፣ እሱን የተሟላ ባደረግን ቁጥር ተመራቂው ወደ ስራ ዓለም ከመቀላቀሉ በፊት በቂ የሆነ practical የሆነ የተግባር ስልጠና ይወስዳል። የተግባር ስልጠና በቂ በሆነ መንገድ ወሰደ ማለት ወደ ስራ ዓለም ሲቀላቀል ያንን የተማረውን በትምህርት በተማሪነት life ኡ የተማሪነት ህይወቱ የተማረውንና ያየውን ነው ሂዶ የሚሰራው። ስለዚህ አዲስ አይሆንም ማለት ነው። ስለዚህ የትምህርት facility ንና infrastructure ን መደገፍ አንዱና የመጀመሪያው ነው።
ሁለተኛው የፖሊሲ ምክረ ሀሳብ ደግሞ ለሰልጣኞች የስራ ላይ ስልጠና መስጠትና የተፈጠረውን ክፍተት መሙላት የሚል እንደሆነ ተመራማሪው አክለው ያስረዳሉ።
በግል ሴክተሩ በኩል ያለው የቅጥር አቅምን መጨመር ነው። እንግዲህ ይህም ዝሮ ዝሮ ከ quality ጋር ወይም ደግሞ ከጥራት ጋር የሚገናኝ ነው። ዝሮ ዝሮ ግን በስራ ከመቀጠራቸው በፊትም ከመቀጠራቸውም በኋላም ስልጠና እየሰጡ የነበረውን የተፈጠረውን ክፍተት እየደፈኑ ወይም ደግሞ narrow down እያደረጉ መስራት እንጂ አሁን የግል ሴክተሩ እንደሚያስበው አይ ጥራት ያላቸው ወይም ደግሞ skill ያላቸው graduates አይደለም አሁን እየተመረቱ ያሉ፣ ስለዚህ አያስፈልጉኝም በሚል በሸሸ ቁጥር ሆድና ጀርባ እየተዋሃኑ መቀጠል ነው የሚሆነው። ስለዚህ private sector ኡም ቢሆን ደፍሮ መግባትና ስልጠናዎችን ከቅጥርም በፊት ከቅጥርም በኋላ ቢሆን እየሰጡ እያሳደጉ መሄድ የተሻለ ነው የሚሆነው።
ሌላው በዶክተር ተመስገን ጥናት ውስጥ የተካተተው ምክረ ሀሳብ በከፍተኛ ትምህርት ተቋማትና በቀጣሪ አካላት መካከል ያለው ግንኙነት ወሳኝ መሆኑን በጥናታቸው አመላክተዋል።
የዩኒቨርሲቲና የቀጣሪ አካላት ግንኙነት፣ ቀጥታ ግንኙነት በጣም ወሳኝ ነው። ይሄ ምንን ይወስናል? እንግዲህ አንደኛ የመንግስትና የግል የትምህርት ተቋማት አስመርቀው ከማውጣታቸው በፊት በቂ ክህሎትና ስልጠና እንዲኖራቸው፣ apprenticeship ወይም ደግሞ internship በሚመደቡበት ጊዜ በቂ ክትትል እንዲደረግ፣ መስራት ያለባቸውን ስራ ሰርቶ እንዲመጡ። አንዳንድ ቦታ እኮ የመስተንግዶ ተማሪዎች waitress ወይም ደግሞ waiter ሆነው የሚማሩ ተማሪዎች ሄደው እቃ ሲያጥቡ ቆይተው ይመጣሉ። ከስራው ጋር የማይገናኝ ነገር ምንድን ነው? በአግባቡ ደንበኛ service ላይሰጡ ይችላሉ። እቃዎችን ሊያበላሹ ሊሰብሩ ይችላሉ። ልምድ የላቸው ምናምን በሚል ታሳቢ ማለት ነው። ግን ተቀራርበው የሚሰሩ ከሆነ ግን ጥሩ የሆነ የ guidance ና የ advisorship role ይኖራቸዋል፣ ተቀባዮቹ ድርጅቶች ማለት ነው። በተጨማሪም የግልና የመንግስት ትምህርት ተቋማት መምህራን ደግሞ ከግል ተቋማትና ከመንግስት ከሚቀበሉ recipient ከምንላቸው ድርጅቶች ጋር እየተገናኙ ፕሮግራም እየያዙ እየሄዱ እየገመገሙ supervisory role ሊጫወቱ ይችላሉ ማለት ነው።
ዶክተር ተመስገን ምክረ ሀሳባቸውን ሲያጠቃልሉ ኢትዮጵያ ከነ ቻይና ከመሳሰሉት ሀገራት ጠቃሚ ተሞክሮን በመውሰድ በሀገሪቱ የሚስተዋለውን ዘርፈ ብዙና ውስብስብ ችግር መፍታት አለባት ባይ ናቸው። እኛም ፕሮግራማችንን በተመራማሪው ምክረ ሀሳብ እናጠቃልላለን።
TVET ከሚባለው ከ technical ና vocational school ጋር ተገናኝቶ ያለው ነገር ትኩረት ከመጀመሪያው መሰጠት መቻል አለበት።
ገና ሰዎች ወደ ኮሌጅ ከመግባታቸው በፊት የ labor education ትምህርት በስፋት መሰጠት መቻል አለበት። ተማሪዎች የቀለም ትምህርቱን ብቻ ሳይሆን ሌሎችም ነገሮች እንደ base፣ እንደ መሰረት ይዘው መምጣት መቻል አለባቸው። ወደ TVET ከገቡም በኋላ በእኛ ሀገር context ያለው ከ level 4 level 5 ላይ የሚያቆም ነው። ቻይና ሀገር ግን እስከ PhD በዛው ትቀጥላለህ። ስለዚህ እንደዛኛው እንደ academia ው ሁሉ TVET ውም ተመርጦ ተፈልጎ እንደውም ሰው ተወዳድሮ ምናምን የሚገባበት መሆን መቻል አለበት። አንደኛው እሱ ነው። ሁለተኛ education system ኡ liberalized መደረግ መቻል አለበት። Academic freedom ሊኖር ይገባል። እናም ራሱን የቻለ educational ይሄ framework የምንለው የምዘና፣ የግምገማ፣ የ curriculum፣ የ textbook እንዲህ እንዲህ የመሳሰሉት ነገሮች framed ሆነው በምሁራንና በምሁራን ብቻ፣ በሚመለከታቸውና በሚመለከታቸው አካላት ብቻ ያለምንም political interference የሚሰሩበት ሁኔታ ሊኖር ይገባል። የቻይና experience እንግዲህ ያየናቸው እንደዚህ ነው።